ለትዳር አትሆንም። መጀመሪያ እኔ ለትዳር ሆናለሁ ብለህ እስኪ ራስህን ጠይቅ። እሷ ናት እንጂ ለትዳር የምትሆነው ተገባይ ጭምድድ ያደርጋ የምትይዝህ።
ትክክለኛ እንደው ቤት ውስጥ እንደው ልጅ አሳዳጊ መሆን የሚችሉ፣ ሱብሃንአላህ፣ በደንብ የተማሩ፣ እየከፈሉ የሚማሩ ጀግኖች ናቸው።
ማስተዋሉን ተሰጠህ ለትዳር የምትሆነው የአረብ ሀገር ሴት ናት።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ያ ጀማዓተል ኸይር፣ እንደምናችሁ? ሰላም ናችሁ? አማን ናችሁ? አቦ እኛ ሰላም ነን፣ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ አዲስ ቁም ነገር ይዤ መጥቻለሁ። እሱ በጣም አህም ነው፣ በጣም አሳሳቢ ነው። አንድ የሚያስቆጣ ነገር ሰምቻለሁ። መቼም ደረሳ ያው ታውቁታላችሁ። ደረሳ ዙልም ሲሰራ፣ ወንጀል ሲሰራ አያስችለው። ይሄ ነው ደረሳ ማለት። የሚቀረው ዝም ብሎ አይደለም፣ ነገሮችን ለማስተካከል ነው። ይሄ እንደው ሞኝ ንግግር ሰምቻለሁ። እሱን ለማስተካከል መጥቻለሁ። እኔ አንድ እንግዳም ጋብዤላችኋለሁ። አንድ ሼክ አሉ። እሳቸውም መጥተው ብዙ ነገር ይናገራሉ። በጣም ነው ያስቆጣቸው። እሳቸውም አዋይቻቸዋለሁ። በጣም ተቆጥተዋል። መስመር ላይ አሉ፣ ይመጣሉ። አሁን በጣም ነው የተቆጡት። እሳቸው የሚሉትንም ትሰማላችሁ። እኔም ብዙ ምለው ነገር አለኝ። በጣም አንድ ሞኝ ንግግር ተናግረዋል ሰዎች። ይህን የማይረባ ንግግር እኛ አደብ ማስያዝ አለብን። ታዲያ ማን ሊያስይዘው ነው? ደረሳ ሊያስያዘ ታዲያ ጃሂል ሊያስይዝ አይሆንም። እና ሞኝ ንግግር ነው፣ በጣም ሞኝ ንግግር ነው፣ አስቀያሚ ነው። እሱን ነገር እናስተካክላለን። ሁላችንም እስከ መጨረሻው ድረስ አብራችሁ ነው። እንግዲህ ደረሳው ሼህ አብዲ መስመር ላይ ያሉ፣ እሳቸውን አስገብቼ እመጣለሁ። ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሼክ አብዱ እንዴት ናችሁ? አቦ ሰላም ናችሁ ወይ? እንደው አፊያችሁ እንዴት ናችሁ? እንደው አማን ናችሁ ወይ? እንደው ሰውም ከብቱም ልጆቹም ሁሉም እንደው እንዴት ናችሁ? እንደው አማን ናችሁ? አፊያው ሁሉ እንደው እንዴት ናችሁ? እንደው ከዚህ ከዘመኑ ጋር እንደው እንዴት እየሄዳችሁ ነው? አማን ናችሁ ወይ? እንደው ዛሬ በዚህ ፕሮግራም ላይ እንዳቀርቦት እንደው ወደድኩኝ። እንደው አንድ መጥፎ እንደው ሞኝ ንግግር እንደው ዙልም ነገር ሲሰራ አይቼ እንዲህ ነገር እንደው እሳቸው መጥተው ዳዕዋ አድርገው ቢሄዱ ይሻላል እንደው ብዬ ነው ያመጣሁትና እሳቸውን ትነግሯቸዋላችሁ። እሱ እንደው ምን መሰለዎት፣ እንደው ላዋያዎት፣ እንደው ሌላ ወሬ ታላበዛ እንደው አጅብ ያለው ነገር ነው። እንደው እኔ እንደው አንቀጠቀጠኝ ሲናገሩት፣ ላ ሐውላ ወላ ቁወተ ኢላ ቢላህ። እንደው በዚህ በፌስቡክ የሚሉት ነገር አላቸው። እንደው በዚህ በምንትስ የሚሉት የነሱ እንደው መገናኛቸው ብዙ ነው። ውስጥ ለውስጥ ይህ እንደው እንዲህ እንዲህ የተዳሰሰ የሚጻፍ ነገር እንደው በዚህ በስልኩ ላ ሐውላ ወላ ቁወተ ኢላ ቢላህ። ዘመኑ ጋር የመጣ ስንት ጉድ አለ መሰለዎት። እንደው እነዚህ አረብ አገር የሚሰሩ እህቶች ላኢላሃ ኢለላህ እረፍት እንኳ ያላቸው እንደው ስንቱን ነገር ሰርተው ወገባቸው ብጥስ እስከሚል አስም ሁሉ ይዟቸው ነው የሚመለሱት። እነዚህ ልጆች አረብ ሀገር ሴቶች እንደው ለትዳር አይሆኑም የሚል እንደው አንድ ጽሁፍ አንብቤ ላኢላሃ ኢለላህ እንደው በአማርኛ ነው የጣፉት፣ እንደው እዚህ አማርኛ ነው አሉ። እየተንገዳገርኩ ነው ያነበብኩት። ላኢላሃ ኢለላህ አጃኢብ ነው እኮ። ለትዳር አይሆኑም፣ ለሚስት አይሆኑም። ታዲያ ለምን ሊሆኑ ነው? አረ እንደው እንዲህ አይነት ግፍ መጥቷል። እስቲ እንደው አንቱ የምትሉትን በሉ። እንደው ይሄን ዳዕዋ እንደው አርጉና እንደ ይሄንን እንደ ሞኝ ንግግር የሚናገሩትን ሰዎች እንደው መለስ አርጉ። ሼኽዬ በሉ ፈደሉ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሸሆቹ እንደምን ናችሁ? ሰላም ናችሁ? አረ ከኔ ጋር ነው አልሐምዱሊላህ ሰላም ነኝ። አንተ ሰናግተሃል? እኛ ጋር አልሐምዱሊላህ የተኮሮና ነው መቼም አሁን ተቀይማ አንወጣም፣ እዚሁ ቁጭ ብለናል። ታጅበን ምን አለብን ዘንድሮ። እና ስንት እናንተስ እንዴት ነው አካባቢው ቀየው እንዴት ነው? ከቱ እንደው ጠቅላላ ጀማዓው እየበረታ ነው ወይ? ይሄስ ኮሮና አዲሱ በሽታ እንዴት ይዟችኋል? አቦ ሲለ ጀማዓው አይገናኝ ምን አይል ጠቅላላ ቤት ተከምረናል ነው ሰው አይዛየር ማይል ብታው እንደ ዘንድሮ በጣም እንትን ብለናል። ደግሞ አሁን ያመጣሁት ሀሳብ ይህን interview አረግሃለሁ አልኩ ጊዜ ብቅ አልኩኝ እና ኢንሻአላህ እንግዲህ ኢንሻአላህ የምትሉትን ሀሳብ መቼም ያዛርጌዋለሁኝ። ሀዲያ በዚህ ላይ ደግሞ በጣም የሚያስቆጣ ሀሳብ ነው ያመጣሁት። ማነው ደግሞ አረብ ሀገር ለትዳር አትሆንም ያለው? ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ አዑዙ ቢላህ ሲል እንዴት ያለ ወስላታ ጊዜ ላይ ደረስን። ደግሞ እንዲህ ያለ አመል የሚያመጣው ማን ነው? ማን አትሆንም ያለው? እኛ ነን ያለንበት አረብ ሀገር ላይ እናውቅ የለም ወይ ጠቅላላ።
እንዲህ ያለ ወስላታ ሀሳብ የሚያመጣ ሰውማ ይሄ በጣም የተነጀሰ ሰው ነው። ለትዳር የምትሆን አረብ ሀገር ያለ ሴት ናት። ሲለ ስንት ነገር መሰላችሁ ተሸክማ የምንኖር፣ ስንት መከራ አይታ ነው የምታገኘው። ስንት መከራ አይታ ነው የምታሳልፈው ጊዜውን። ታዲያ እሳች ሴት ትዳር የገባ ጊዜ ነቅነቅ አትልም ነው ማለት አገባህማ አረብ ሀገር ሴት ነው ማግባት። ረገኝ እውነቱን አይደለም የምነጋገረው። እንዲህ እያልክ ዝም ብለህ እንደው በየፌስቡኩ የምከትቡላ አደብ ልትይዝ ይገባል። የአረብ ሀገር ሴት ማለት እንደው ጠቅላላ የመዳምን ጩኸት ችላ ስንት ጉድ ችላ ነው ሲለ ገንዘቡን እንኳን የምታገኘው። ማን ደግሞ እንዲህ የሚለው ሲለ ያገቡት እኮ አሉ ምስክር መሆን ይችላሉ። እንዲህ እያላችሁ ምከትቡላ አደብ ልትይዝ ይገባሃል ነው የምልህ። ኧረ ይሄማ መወሳለት ነው ደግሞ እንዲህ እያላችሁ ሀገር ደግሞ አረብ ሀገር ሴት እያልክ ስም ታጠፋለህ። እንደ ወሰላታ ሁላ ዝም ብላችሁ አታናግሩ ነው የምላችሁ እኛ። የአረብ ሀገር ሴት ለትዳር አትሆንም። መጀመሪያ እኔ ለትዳር ሆናለሁ ብለህ እስኪ ራስህን ጠይቅ። እሷ ናት እንጂ ለትዳር የምትሆነው ተገባይ ጭምድድ ያደርጋ የምትይዝህ። ልጅ ብትወልድ በእንክብካቤ ያሳድጋል። ምግብ ስሪ ያልካት እንዲሁም በጥራት ሰርታ ዲኗ አውቃ የምትሆነው የአረብ ሀገር ሴት ናት። ዝም ብለህ እየተወሳለት ካትክተብ እዚህ ፌስቡክ ላይ ነው አላ እየመጣ ያደገኝ አላበዛችሁትም? የጎረምሳ ሁላ ምን ማለታችሁ ነው እየመጣችሁ የምከትቡት? የአረብ ሀገር ሴት የአረብ ሀገር ሴት እያላችሁ ይህ መወሳለት ነው፣ አይሆንም። መጀመሪያ የምከትቡት ነው የምላችሁ። የአረብ ሀገር ሴት ማለት እንዴት አለች? እየቀለጠች እኮ ነው እንደ ሻማ ለቤተሰብ የምታበራው ለሰው እንትን የምትለው እና ዝም ብለህ እየመጣ ለትዳር አትሆንም። ያገቡትን ጠይቋቸው እንዴት አድርገው አሽሞንሙነው እንደሚይዙ። መጀመሪያ አግብታችሁ እስቲ ሞክሩ ነው ማለት ነው። የሸገረህ ጊዜ የአረብ ሀገር ሴት እባክሽ እርጂኝ ማለት ብቻ አይደለም። GoFundMe ይሄ GoFundMe እየከፈትክ ዝም ብለህ እንዲያው እባክሽ የአረብ ሀገር ሴት ማለት አይደለም ነው የምልህ። የአረብ ሀገር ሴት እንዲህ የአረብ ሀገር ሴት ለትዳር የምትሆን የለችም። አዋቂ ጭንቅላቷ እንደው ጠቅላላ በእውቀት የተካበ ሲለ ደህና ነገር ላይ ብትዞር የምታገኘው አረብ ሀገር ሴት ነው። ይሄ ማነው ዩቱብ ላይ ብትሄድ ደግሞ ጠቅላላ እሷ ናት የምታሰድግልህ። ዛሬና ነገ ብድግ እያልክ ዝም ብለህ አረብ ሀገር ሴት እያልክ መሳደብ ይሄ ምን ይሉታል? ዲን እውቀት ጠቅላላ ብትል እንደው ጠቅላላ ጎረምሳው አይደለም የአረብ ጠቅላላ ሳዱላዎቹ ናቸው። Almost ጠቅላላ የአረብ ሀገር ሴት ነው። ቁርአን group ብትሄዱ ከር ነገር ላይ ብትሄዱ ጠቅላላ እሱን ነው የምታገኙት። እና እንግዲህ አስን እልሃለሁኝ እኔ መቼም እነግራችኋለሁ። አሁንም ቢሆን ጎረምሳው ማስተዋሉን ተሰጠህ ለትዳር የምትሆነው የአረብ ሀገር ሴት ናት። ዝም ብለህ እየከተበ አረብ ሀገር ሴት ለትዳር አትሆንም የሚል ሁላ ወስላታ ነው፣ እሱ ወስላታ ነው። እንዲህ እያላችሁ የሰው ስም እየቀመልክ ተመኖር መጀመሪያ እስኪ ራስህን ጠይቅ። ችግር ሲመጣብህ እባክሽ እርጂኝ የአረብ ሀገር ሴት፣ ችግርህን ወጥተህ ወጥተህ እልፍ ያልክ ጊዜ ደግሞ መልሰህ የአረብ ሀገር ሴት ለትዳር አትሆን ትላለህ። እንዴ? ወስላታ አታናግሩኝ ወዲያ በል ምን ይላል ይሄ ወስላታ ሁላ።
መርሃባ ያ ጀማዓት አልኸይር፣ እንግዲህ ሸኾቹ የተናገሩትን ሰምታችኋል። እውነታቸውን ያሉት እንደው ብዙ ነገር ብለዋል። በጣም ነው የተቆጡት። እንደው ሲወጡ ራሳቸው እንደው አይታችኋቸው ከሆነ ሰላም አለይኩም እንኳን አላሉም። እንደው በጣም ነው የተቆጡት። እንዲህ አይነት ሞኝ ንግግር ደግ አይደለም። ያ ጀማዓ ሞኝ ንግግር አትናገሩ። እነዚህን የአረብ ሀገሮቹ ሴቶች እኮ እንደው አጃኢብ ያላቸው ሴቶች ናቸው። እነዚህን እንደው ያገቧቸውን ሰዎች ጠይቁ። እኔ እውነቴን ነው የምላችሁ፣ በጣም አጃኢብ ናቸው አሉ። እንደው ብዙ ኸሷኢስ አላቸው ያ ጀማዓ። መቼም ረሱል ሰለላሁ ዐለይሂ ወሰለም አንድ ሴት እንደው ለአራት ነገር ተብላ ትገባለች አሉ። እንግዲህ ለመልኳ፣ ለዲኗ፣ ለዘሯ፣ ለገንዘቧ፣ ለዚህ ለአራት ነገር ተብላ ነው የምትገባው። ከዛም فاظفر بذات الدين አሉ ረሱል ዓለይሂ ሰላም፣ የዲን ባልተቤቷ ምረጥ አሉ። እነዚህ ሁሉም ታሉ መቼም ጥሩ ነው ማሻአላህ ብለናል። እዚህ አረብ ሀገር የሚሰሩ ሴቶች አብዛኛው ይሄ ሲፈት እነሱ ላይ አለ። ዒልም ታላችሁ እንደሆነ ተዚህ ትሄዱ እንደው ሱብሃንአላህ እንደው ግልጥልጥ ብለው እንደው ጸጉራቸው ሁሉ እየታየ ሄዱት እንደው እዛ ኒቃብ አድርገው ላይላ በየግሩፑ እንደው ገብተው ቁርአናቸውን ቀርተው ሐዲሱን እንደው ስንቱን ነገር ሲራውን እንደው ዒልም በዒልም ሆነዋል። በቃ ትክክለኛ እንደው ቤት ውስጥ እንደው ልጅ አሳዳጊ መሆን የሚችሉ ሱብሃንአላህ በደንብ የተማሩ እየከፈሉ የሚማሩ ጀግኖች ናቸው። ላኢላሃ ኢለላህ። ያ አኺ የአረብ ሀገር ሴት ለሚስት አትሆንም አትበል። ታለሞኝ ነው አንተ። አዎ አታስቆጡን፣ ወላሂ አታስቆጡን። ይሄ ግፍ ነው፣ ሞኝ ንግግር ነው። ይሄ እንደው አላህ ፊት የሚያስጠይቅ ነው። እነሱ በጣም ጥሩ ሴቶች ናቸው፣ ዒልም አላቸው፣ እየቀሩ ነው።
ገንዘብ አላቸው። ገንዘብ ባለ ገንዘቧ ምረጥ ተብለሃል፣ ባለዲኗ ምረጥ ተብለሃል። ሁለቱንም ያዙልህ። አይዋ መልክም ደግሞ ቆንጆ ናቸው። እንታለ ጉድ ነው አንተ። ረጋ እንደው እዛ አረብ ሀገር እኮ ነው ሽክ ነው የሚሉት። እንደው ንጽህናቸውን ጥብቅብቅ አድርገው ነው የሚመጡት። እዚህ ደግሞ ይሄ ምግብ አሰራሩ ቤት ውስጥ እኮ መቼም ቤት ውስጥ እንደው በትዳር ላይ ሲኖር እኮ እንደው ቤት እንደው ዝም ብላ እንደው ትርኩስኩስ ሴት እኮ ጥሩ አይደለም። አይደለም እንዴ? ቤት እንደው እንዲህ እንዲህ የምትል ሴት ነው የሚወደደው። እነሱ ደግሞ ይሄ እንደው አንደኛ ናቸው አሉ። እንደ ይሄ እንደ ጃጁን ምኑ እንደው ቤት ውስጥ የሰሩ ጊዜ እንደው አጃኢብ ነው አሉ። እንደው ተቤት ውጡ ውጡ አይሉም አሉ። እንደው አባወራው ሰውዬ ተቤት ውጣ ውጣ አይለውም አሉ። እንደው እዚህ ቁጭ ብዬ ጀነት ነው አሉ የሚለው። ኧረ እንደው ምግብ አሰራር ሲችሉ እንደ ይሄን ሩዝ ነው እንዴ ነው የሚሉት አለ። ይሄ እንደው አረቦቹ የሚሉት እንደው እኛ ሀገር እንደ ንፍሮ የሚመስል ነገር እንደው አጃኢብ አድርገው ነው አሉ የሚሰሩት። ላኢላሃ ኢለላህ ስጋውን ሲሰሩት ስንቱን ነገር ያ እዚህ እንደው ሀገር ቤት ያሉት እኮ ጀለፎች ናቸው። እንደው ምን የብር ቂጣ መጋገር ተሆነ እንጂ ሌላ ምን የሚሰሩት አለ አቦ እርጋ። ስለዚህ እነዚህ ሴቶች በጣም ጥሩ ሴቶች ናቸው። እኔ ስማቸውን አታጥፉ፣ አታስቀይሙኝ። እንደው ተሚስትነት አልፎ እነዚህ ሰዎች እኮ ለኡማው የቆሙ ሴቶች ናቸው። አቦ ላኢላሃ ኢለላህ። እንደው ደረሳውን ቅድም ተናግረውታል። እንደው ኸይር ነገር የተባለ እኮ አያልፋቸውም። መስጊድ ይሰራ ከተባለ እነሱ ናቸው። የቲሞች የሚያሳድጋቸው ጠፋ እነሱ ናቸው። የሆነ ነገር ተመሰረተ እነሱ ላኢላሃ ገንዘባቸው በሙሉ እኮ እንደው እነሱ ታይጠቀሙበት እንደው ዝም ብሎ እንደው በተለያየ ኸይር ስራ ላይ ነው የሚያውሉት እኮ። ሶደቀተን ጃሪያ የተባለ ያልገቡበት የለም። ታዲያ እነዚህ ሚስት ያልሆኑ ማን ሊሆኑ ነው? አንተ ጀለፍ ላኢላሃ ኢለላህ። እንደው ጉድ እኮ ነው። እንደው እነዚህን አለማወቅ እኮ ነው። እንደው ደረሳ የደረሳን ባህሪ የሚያውቀው ደረሳ ነው አሉ እኮ። እነዚህ ሴቶች እኮ ደረሳ ናቸው እኮ። እንደው እንደኛ እንደው ኮነብነብ ብሎ እዚህ ካሜራ ላይ ታልወጥ ብላችሁ ነው እንጂ እኛም እንደው አውጥተውን እኮ ነው ዝም የማናውቀው ነገር አምጥተው እንጂ እነሱ እንደው ጥሩ ሰዎች ናቸው። እኔ ዛሬ በጣም ተቆጥቼ ነው የመጣሁት። እስከ ዛሬ እኔ በጣም እስቃለሁ፣ በጣም መርቀኝ ነው የማወራው። ዛሬ ተቆጥቻለሁ። ማ ሙምኪን ያ ጀማ የአረብ ሀገርን ሴት ታላገባህ ማን ታገባለህ? እንዴት አሉ ሴቶች አይደሉ እንደ ላላህ ብለህ እንደው ስንቱን ነገር ነው የሚያመጡት። አቦ ላኢላሃ ኢለላህ። እንደው ገንዘብ ብትፈልግ እንደው ሰርተው ስንት ዓመት የለፉትን አንተው ጅፍ ነው የሚያደርጉት። ጉድ እኮ ነው አኺ። እንደው ቤት እኮ እንደው ኒዕማ እኮ ነው። እዚህ ጀለፋ አግብተህ እንደው ኒቅማ ተምትሆንብህ ኒዕማ ውስጥ ግባ። ዝም ብለህ አትረብሽ። ሕክማው ይገባቸዋል እኮ እንደው ሁለትም ሶስትም አራትም እናግባ እያሉ ደግሞ አንዳንድ ሰዎች እንደው የቻሉ ሰዎች ሲሉ እኛ እንደው ዲኑ ታለ መርሃባ ነው እኮ የሚሉት። ተምረዋላ፣ ጀለፋ አይደሉም። ተምረውማ የመጡት አዎ፣ እንደው በብዙ percent የሚሆኑት እንደው ተመቶ በብዙ percent የሚሆኑት የአረብ ሀገር ሴቶቹ ጥሩ ናቸው። መጥፎዎች ሊኖሩ ይችላሉ። 10ም አምስትም ታሉ ተብሎ 100 ሰው አይወቀስም፣ ነውር ነው። ኧረ እነዛ ራሱ መጥፎዎቹ መጥፎ ሰው አታሏቸው ነው የሚሆነው፣ እኔ እጠረጥራለሁ። ስለዚህ እነዚህ እህቶች በጣም ጥሩ ሰዎች ናቸው። በየጎረቤታቸው ያገቡ ሰዎች እኔ በጣም ብዙ ደረሳዎች አማክረውኛል። ብዙ ደረሶች አሉ። እነዚህን ሰዎች አግብተው እንደው ሸኾቹ እንደው የአረብ ሀገር ሴት እንደው አጃኢቦች ናቸው፣ እንደው በዚህ በራሳችሁ የምትለቁበት ነገር አለ ሰው የሚያይልህ ብለዋል። እነዚህ ዩቱቡን ነው እነሱ የሚሉት መሰለኝ። በዚህ በዩቱብ ላይ የምትለቁት ነገር አለ አስተምሩልን። እንደው ይሄ ኒዕማ ውስጥ ነው ያለነው እኛ። ይሄ ያላገባው እንትኑ ውርጋጡ እንዲመርጣቸው ንገሩ። እዚህ ቤት ያሉ ይሄ ተማሪ ምንትስ የምትሉት እንደው አይጠቅምም አሉ። ዝም ብለው ነው። ኧረ እዛ ተማርኩ ብላ አንተም ስራ ትተድ እሷም ስራ ትወጣልሃለች። ስትመለሱ ቤቱ እንደው ዝም ብሎ ወይ ተነሽታው ተነምኑ ቤት አይነጠፍ አይዘገጃጅ ምን አይል። አሃ እሷ ደግሞ እንጀራ የምትጋግር ከሆነ ሂድ ወጥ ስራ ትልሃለች። ታለጉር ነው አንተ ጌታ መሞጠል የሚባል ነገር የለም። የአረብ ሀገሯ እሷ ትሆነች በስነ ስርዓቱ አንተን ሸኝታ ግንባርህን ሳም አድርጋ ታስወጣለች ተቤት። ስትመለስም ቤቱ ፏ ብሎ ሽክ ብሎ ምግቡ ተሰራርቶ እንደው ቤቱ እንደው አንድያውን እንደው ሽታ በሽታ ሆኖ እንደው እሷ ደግሞ እንደው ጨረቃ መስላ ዱብ ነው የሚሉት እኮ ላኢላሃ ኢለላህ። እንደዛ ነው አሉ። ዝም ብላችሁ አትጃለፉ። እኔ እውነቱን ነው የምነግራችሁ። ይሄ ነው ያለው ነገር። ጥሩ ኑሮ መኖር የፈለገ ሰው የአረብ ሀገር ሴቶችን ይምረጥ ብያለሁ። እንግዲህ እዛ መካከል ደግሞ ጀለፎችም ታሉ እነሱም ይመከራሉ። በዋናነት ግን እነዚህ ብዙ percent የሚሉት አላቸው። እነዚህ ተማሪዎቹ percent የሚሉት አለ። ብዙ ማለት አብላጫው ለማለት ነው። አብላጫው አክሰሩሁም ብላችሁ ያዙት በእኛ እና እነሱ በጣም ጥሩ ናቸው። እነዚህን ሴቶች አግቡ ነው። የእውነቴን ነው የምላችሁ። አስቀይማችሁኛል ዛሬ። ደረሳውን በጣም ተቆጥተው ነው የተናገሩት። ደግሞ ሌሎች ነገሮች ሲኖሩ እንደዚህ የሚያስቀይሙ ነገሮች እኛ ዝም አንልም። ለወደፊትም እንመጣለን። ፕሮግራሙን መቼም ተወደዳችሁት። እንግዲህ ባለፈው ነግሬያችሁ የለም እንደዚህ ምንድን ነው እንደዚህ አድርጉ፣ እንደዚህ ይሄ ውደዱ ማለት ነው። እንደዚህ እንዳታረጉ፣ እንደዚህ አይደረግም፣ እንደዚህ አይደረግም፣ ነውር ነው። ታልተመቻችሁ ውጡ። እንደዚህ አይደረግም። ሌላ ይሄ ነው ያለው። ተታች ደግሞ እንትን ጻፉ፣ አስተያየት ጣፉበት።
ጥሩ ነው፣ ይሄ ጥሩ ነው፣ መጥፎ ነው፣ ደረሳ ይሄ ተጃጅሏል፣ ወደዛ ጣሉ ምናምን የምትሉትም ነገር ታለ በሉ። ሌላው ደግሞ አዲስ ለዚህ ለዩቱቡ የተከፈተ ዩቱብ ባለ ይሄኛ እንደዚህ የምንለቅበት ነገር የለም። እሱን አዲስ የሆናችሁ ያልመጣችሁ ታላችሁ ኑ ቶሎና እዚህ ብዙ ነገር እንመካከራለን። ብዙ ወንጀሎች እነዚህ የሚሰሩ ስራዎች አሉ፣ ዙልሞች አሉ። አሁን እንደዛሬ እንዳወራኋቸው አይነት እነሱን ነገሮች አብረን ነው የምናያቸው፣ አብረን ነው የምናያቸው። የሚያስቆጡ ነገሮች እኛን አስቆጥተውናል። አላህን ሱብሓነሁ ወተዓላ እንዴት ሊያስቆጣ እንደሚችል እንግዲህ እሰቡት። ኧረ አይሆንም። የአረብ ሀገር ሴት ለሚስት አትሆንም፣ ለትዳር አትሆንም የምትል ታሁን በኋላ ታቆማለህ። ይሄ እንደዚህ የሚሉት ብዙዎቹ እናቅባቸዋለን። መጀናጀን ይጀምሩና ሴቶቹን ያወራሉ። በዚህ የሚያወሩት አላቸው። እንደዚህ እንደዚህ ይሄ እንደዚህ እንደዚህ የሚዳስሱት ነገር የለም። ይሄ ስልክ አለ ትልልቁ፣ በዛ ያወሩ ያወሩና ብር ላኪ አልክልህም፣ መጀመሪያ ተኒካ በፊት እንደዚህ አይነት ነገር አላቅም ታለችው። ይቺ ጀለፍ ናት፣ የአረብ ሀገር ሚስት ሴት ለሚስት አትሆንም ይላል። አያችሁት? ገንዘብ እንዳትልኩ። አዎ እንደዛ ነው። ደህና ደረሳ መርጣችሁ ነው ማግባት። እናንተ ደግሞ እናንተ ደረሳ መርጣችሁ ነው ማግባት። ይሄ ጀለፉ እና አይሆናችሁም። በሉ ሰላም አለይኩም ወራህመቱላሂ ወበረካቱ።